ሰላም ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የሮሃ ቲቪ ተከታታዮች የሚያዝያ 5 ቀን 2016 ዓ.ም የምሽት ዜናዎችን ይዘንላችሁ ቀርበናል። በአማራ ክልል እየተካሄደ ያለው ውጊያ ሲቀጥል አንድ የክልሉ ከፍተኛ ባለስልጣን ሆስፒታል መግባታቸው ተሰምቷል። ከጎጃም እስከ ጎንደር ስላካለለው ውጊያ ዝርዝር መረጃ ይዘናል። የምስራቅ አማራ ፋኖ ወደ መጨረሻ የውጊያ ምዕራፍ መሸጋገሩንና ወደ ከተሞች ለመግባት መዘጋጀቱን አስታውቋል። እዙ የፋኖ ዳንኤል አለሙን ዝክር ስነ ስርዓት ፈጽሟል። የአላማጣና አካባቢው አስተዳደር ወደ ትግራይ መልሱን የሚሉ ተፈናቃዮች የሉም ሲል አስታውቋል። ብልጽግና በአካባቢው የጀመረው ቁማር ተጋልጧል። የአሜሪካው ፕሬዝዳንት ጆ ባይደን ኢራን በቅርቡ እስራኤልን ታጠቃለች ብለው እንደሚጠብቁ መናገራቸው እያወዛገበ ይገኛል። አድማጭ ተመልካቾቻችን፣ አብራችሁን ልትቆዩ ከፈቀዳችሁ የእነዚህ መረጃዎች በዝርዝር የምናሰማችሁ ይሆናል። የሮሃ ቲቪ ወቅታዊና ሀቀኛ መረጃዎች እንዲደርሷችሁ ቻናሉን subscribe፣ like እና share በማድረግ አሁኑኑ ቤተሰብ ይሁኑ። በአማራ ክልል እየተካሄደ ያለው ውጊያ ሲቀጥል አንድ የክልሉ ከፍተኛ ባለስልጣን ሆስፒታል መግባታቸው ተሰማ። በአማራ ክልል ጎጃምና ጎንደርን በማካለል እየተካሄደ ያለው ውጊያ የአገዛዙን ጦር ክፉኛ ያስደነገጠ ሲሆን የቋራ ኦሜድላ ክፍለ ጦርም ከጎጃም ጃዊ እስከ ጎንደር መተማ ገንዳ ውሃ ድረስ በመንቀሳቀስ በብልጽግና አገዛዝ ላይ ኪሳራ እያደረሰ እንደሚገኝ አስታውቋል። የክፍለ ጦሩ ዋና አዛዥ ሻለቃ ሸጋጌታቸው በአካባቢው ፋኖን አጠቃለሁ ብሎ የተንቀሳቀሰው ኃይል ፋኖ ባደረሰበት ምት አካባቢውን ለቆ ሸሽቷል። አንዳንድ ሰዎች በቋራና አካባቢው ፋኖን ከብልጽግና ጋር እናስታርቃለን በሚል የተለያዩ እንቅስቃሴዎችን እያደረጉ እንደሚገኙ በማሳወቅ ይህንን አጀንዳ ይዞ ወደ ፋኖ የቀረበ አካል ላይ ከአገዛዙ ጦር ያልተናነሰ እርምጃ እንደሚወሰድበት የፋኖ አዛዡ ሻለቃ ሸጋ አስጠንቅቋል። በሌላ በኩል ደግሞ የአማራ ፋኖ በጎጃም እስከ ሚያዝያ 8 ቀን 2016 ዓ.ም ድረስ እንዲፈጸም የሰጠውን ትዕዛዝ ተከትሎ በእንጅባራ ከተማ ካምፕ አድርገው የነበሩ የሚሊሻና አድማ ብተና አባላት ሙሉ በሙሉ መበተናቸው ታውቋል። እንዲሁም ከብር ሸለቆ ማሰልጠኛ በሁለተኛው ዙር ሰልጥነው የተመረቁ የአድማ ብተና አባላት በትናንትናው ዕለት ወደ ጎንደር ከተማ ጉዞ ላይ ያሉ ፍራንዝ ላይ በርካታ ኃይል ከነጠባቂው ባለቀይ ቦኔት ኮማንዶ መንገድ ላይ እንዲቀር መደረጉ ታውቋል። በጎጃም አዴት ከተማ በትናንትናው ዕለት በተሰራ ኦፕሬሽን በርካታ የአገዛዙ ኃይል ሙትና ቁስለኛ መሆኑም ተነግሯል። በተያያዘ መረጃ በአዲስ አበባ በነበረው ኦፕሬሽን ተከቦ የነበረ አንድ የፋኖ አባል ከበባውን ሰብሮ በመውጣት በሻለቃ መከታው ማሞ ከሚመራው የሸዋ ጠቅላይ ግዛት ፋኖ ጋር መደባለቁን የፋኖ ምንጮቻችን ጠቁመውናል። ይህ በእንዲህ እንዳለ የወቅቱ የአገዛዙ የአማራ ክልል ፖሊስ ኮሚሽን ዋና ኮሚሽነር የሆኑት ደስዬ ደጀን ለጊዜው ምክንያቱ ባልታወቀ ነገር ሆስፒታል ገብተዋል ሲል ባህር ዳር ዊክሊክስ ዘግቧል። የአገዛዙ ኮሚሽነር በባህር ዳር ከተማ ፈለገ ሕይወት ሆስፒታል የጽኑ ህሙማን ክፍል ውስጥ ከቆዩ በኋላ በሄሊኮፕተር ወደ አዲስ አበባ መወሰዳቸውንና የመትረፍ እድላቸው ዝቅተኛ መሆኑንም ዘገባው አመልክቷል። ከአማራ ክልል ካሉት መረጃዎች ውጭ ደግሞ የአገዛዙ መከላከያ ሰራዊት በወለጋ የአማራዎችን ንብረት እየዘረፈ መሆኑን ነዋሪዎች ተናግረዋል። በኦሮሚያ ክልል ወለጋ አቢደንጎሮ ወረዳ መንደር 21 በምትባል ቀበሌ የመከላከያ ሰራዊት የአማራ ተወላጅ የሆኑ ነዋሪዎችን እህል እየዘረፈ መሆኑን ኤቢሲ ዘግቧል። ሀገር ይጠብቃል ተብሎ የሚታሰበው የአገዛዙ መከላከያ ሰራዊት ህዝብን እያሰቃየ መሆኑን የገለጸው የወለጋ ምንጭ ሸኔ ለምን ወጋችሁ ብሎ ህዝቡን እያሰቃየ መሆኑን ገልጿል። የምስራቅ አማራ ፋኖ ፋኖ ዳንኤል አለሙን ሲዘክር ወደ መጨረሻ የውጊያ ምዕራፍ መሸጋገሩን አስታወቀ። በዋርካው ምሬ ወዳጆ የሚመራው የምስራቅ አማራ ፋኖ እዝ የአርበኛ ፋኖ ዳንኤል አለሙን የአንደኛ ዓመት መታሰቢያ በተለያዩ መርሃ ግብሮች ዘክሮ ውሏል። የሻማ ማብራት ስነ ስርዓትን ጨምሮ የተለያዩ መርሃ ግብሮች በተከናወኑበት በዚህ ፕሮግራም በእልህ አስጨራሽ ትግሉ የተሰዉ ጀግኖችን መዘከር እጅግ አስፈላጊ መሆኑ ተወስቷል። ለህዝብ ህልውና ውድ ህይወታቸውን አሳልፎ የሰጡ እንደ አርበኛ ፋኖ ዳንኤል አለሙ ያሉ በርካታ ጀግኖች የያዙትን ዓላማ ከግብ ማድረስ በአሁኑ ወቅት እየታገሉ ካሉ ጓዶች እንደሚጠበቅም ተገልጿል። ከጀግኖች ዝክር ስነ ስርዓት ባሻገር የምስራቅ አማራ ፋኖ ለዘጠነኛ ጊዜ ያሰለጠናቸውን የፋኖ ወታደሮች በይፋ አስመርቋል። በምረቃ ስነ ስርዓቱ ላይ መልእክት ያስተላለፈው የምስራቅ አማራ ወታደራዊ አመራሩ ተመራቂ የፋኖ ሰራዊት አባላት ለመጨረሻውና ማርሽ ቀያሪው ውጊያ ራሳቸውን እንዲያዘጋጁ አሳስበዋል። ላለፉት 10 ወራት ገደማ በዱር በገደሉ ሲካሄድ የነበረው ውጊያ በበርካታ አውዶች ውጤታማ መሆኑንና ከዚህ በኋላ ግን ወደ ከተሞች በመግባት ልዩ ልዩ ኦፕሬሽንና ውጊያዎችን ማድረግ እንደሚጠበቅ በወልዲያ እጅግ በጣም በቅርብ ርቀት ላይ የሚገኘው ኃይል አስታውቋል። በከተሞች በሚደረገው ዘመቻ የተለመደው ወታደራዊ ስነ ምግባር እንዲጠበቅና የህዝብ ንብረት እንዳይጎዳ ከፍተኛ ጥንቃቄ እንዲደረግም ማሳሰቢያ ሰጥቷል።
ለዚች ምርቃን ሰዓት በመድረሳችሁ ትልቅ ምስጋና አደርሳለሁ እና ወደ ንግግሬ ስገባ፣ ምክንያቱም እኛ እንደ ምስራቅ አማራ ፋኖ ይህ የተረገመ ተረኛ የሆነ መንግስት ከመጣ ጀምሮ ታጥቀን እንደተነሳ ለህዝብ ብለን የህዝብ ልጅ ሆነን ዘጠነኛ ዙር በየተራራው በየሸለቆው ዛሬ ዘጠነኛ ዙር እያሰለጠን እያስመረቅን እንገኛለን። ምክንያቱም እኛ የአማራ ህዝብ አንገቱን ደፍቶ ተጨቁኖ አንገቱን ተቆርጦ ጽንስ ከሆድ እየተቀደደ የሚወጣበት ህዝባችን ለህዝባችን ማሸነፍ ያለብን በክንዳችን ነው። በክንዳችን ስናሸንፍ የልብ ትጥቅ ያስፈልገዋል። የልብ ትጥቅ ያስፈልገዋል። ሞራል ያስፈልገዋል። ሞራል ስንቅ ነው። የልብ ትጥቅ ያስፈልጋል። ምክንያቱም ማርከን ነው የምንታጠቀው። ማርከን ነው የምንታጠቀው። ባንክ የያዘ፣ ታንክ የያዘ፣ ሁሉንም ነገር ንብረታችንን የያዘ ተረኛው አብይ አህመድ ጋር ነው እየገጠምን ያለ ነው። ይህን መንግስት እያንበረከክ ነው ያለ ነው በዓላማ ጽናት ነው። እናንተም ጠንታችሁ የሞቱትን ወንድሞቻችንን የነ አለሙ ከበደን የነ ዳንኤል አለሙን ጎንደር ላይ የተሰዋ ውባንተ ዘመቻ አድርገንለት ነበር ሰሞኑን። የእነሱን ትግል እስከ መጨረሻው ማስጨረስ እንዳለብን ጥብቅ ማስጠንቀቂያ እሰጣችኋለሁ፣ ማሳሰቢያ እሰጣችኋለሁ። ምክንያቱም እነዚህ ወንድሞቻችን ለእኛ ብለው ለአገር ብለው ነው ወድቀው የቀሩት፣ ለሀገራችን ብለው። እኛ ደስታችን የእነሱም ደስታቸው ያሰቡትን ሀሳብና ህልም ስንጨርስላቸው ነው። ይህን አደራ እላችኋለሁ። ከአሁን በኋላ የመጨረሻው የሰለጠናችሁት ኮማንዶዎቹ የከተማ ውጊያ ልናደርግ ነው። የጫካውን ውጊያ ታግለነዋል፣ ህዝባችንን ይዘናል። ከአሁን በኋላ የምናደርገው የከተማ ውጊያ ነው። የከተማ ውጊያ ስናደርግ አደራ እምላችሁ ነገር አለ። ከህዝባችን ጎን ነው መቆም ያለባችሁ። ባንክ አለ፣ መንካት የለብንም። አስበነው እንደመጣ ነው እስካሁን ድረስ እዚህ እንደደረስነው የህዝብ አንዲት ነገር ብረትም ትሁን መንካት እንደሌለባችሁ እንደ ምስራቅ አማራ ፋኖ ማሳሰቢያ ሰጣችኋለሁ። ከዛ ውጭ ድሉ ለኛ ነው፣ ለምስራቅ አማራ ፋኖ ድሉ ለምስራቅ አማራ ፋኖ እንደ አማራ ፋኖ አንድነት ምክር ቤት እየተጠናቀቀ ይገኛል። ነገ ባለቆቻችን በነዋርካው ምሬ ወዳጆ ይገለጽላችኋል። አንድ ሆነን እናሸንፋለን። በፋኖ ይጠናቀቃል። አመሰግናለሁ።
ዘራፍ አካኪ ዘራፍ፣ ከዚያ አንስቶ እስከ ወገራ መኪና ቁሟን በቀኝ ግራ ገድየው መጣው ከፋኖ ጋራ። የፋኖ እናት አትቆጭብኝ፣ እኔም ላድርገው ካርታ በላብኝ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። ዳንኤል አለሙን ሞት ያለው ማን ነው? አሸናፊ አለሙን ሞት ያለው ማን ነው? የምስራቁ ፋኖ ዳታ ታጠቀ ነው። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። ሰውየው ጥቁር መሳሪያው ጥቁር፣ ሰውየው ጥቁር መሳሪያው ጥቁር፣ ተንጋሎ ተኳሽ እንደ ነፍሰ ጡር። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። ያሳምነው ልጅ ባለ ሃይማኖት፣ ያሳምነው ልጅ ባለ ሃይማኖት፣ ያሳምነው ልጅ ባለ ሃይማኖት ዳንኤል አለሙ ካመነው ጋር አብሮ የሚሞት አትልም አንተ። ዘራፍ አካኪ ዘራፍ። ዱብ ዱብ ባይ እንደ በረዶ ከልጅነቱ ዳንኤል አለሙ በረሃ ለምዶ። ካካ ዘራፍ አካኪ ዘራፍ፣ ካኪ ዘራፍ አካኪ ዘራፍ። አንጭልኝ ምላጬን ቁርጥ ነው ዘንድሮ፣ አንጭልኝ ምላጬን ቁርጥ ነው ዘንድሮ፣ ጎፈሬ አድርጎ ቢላ ጭማሮ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። ምስራቁ ፋኖ ምሬ ወዳጆ፣ ምስራቁ ፋኖ ምሬ ወዳጆ እያለ በጀ ማንም አፈራ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ ካኪ ዘራፍ አካኪ ዘራፍ። አዚያ አንስቶ እስከ ወገራ ገድየው መጣው ከፋኖ ጋራ መኪናው ቁማን በቀኝ በግራ። እንደምን ላድርገው ካርታ በላብኝ፣ ካርታም ካርታ ሞልቃቂ ጥላቱ ይዞ ድብ አስጨናቂ። ዘራፍ አካኪ ዘራፍ፣ ዘራፍ አካኪ ዘራፍ፣ አካኪ ዘራፍ። ዘመቻው ማንተን ሞት ያለው ማን ነው? ዳንኤል አለሙ ሞት ያለው ማን ነው? አሳምነው ጽጌ ሞት ያለው ማን ነው? የአስላም ደጉ ሞት ያለው ማን ነው? አለሙ ከበደ ሞት ያለው ማን ነው? የምስራቁ ፋኖ እንዳታጠቀም አላ አንተ። ዘራፍ አካኪ ዘራፍ። ሰውየው ጥቁር መሳሪያው ጥቁር ተንጋሎ ተኳሽ እንደ ነፍሰ ጡር አንተ።
እውነት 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 ነው።
አካኪ ዘራፍ፣ ዘራፍ አካኪ ዘራፍ። ያሳምነው ልጅ ባለ ሃይማኖት፣ ያሳምነው ልጅ ባለ ሃይማኖት አለሙ ከበደ አብሮ የሚሞት ይላል አንተ።
እውነት ነው።
ዘራፍ አካኪ ዘራፍ።
ታሪካዊ አሻራውን የሚያሳርፉበት ታላቅ የሰብአዊ ድጋፍ ጥሪ ከወሎ ምድር። ሀገር ወዳዱና ልበ ቅኑ የወሎ ሕዝብ ደጋግሞ በጎዳው ጦርነት ምክንያት የከፋ ችግር ላይ ወድቋል። አርሶ የሚበላው ብርቱ ገበሬ ጦር ዘምቶበት ጎተራው ተራቁቷል፣ ማጀቱ ተዘግቷል። ይህን አማራን በረሃብና በጥይት የማጥፋት እቅድ ለማክሸፍ ደግሞ ልጆቹ በዱር በገደሉ እየተዋደቁ ነው።
ታዲያ የምስራቅ አማራ ፋኖ በተቆጣጠራቸው ቦታዎች ላይ በጦርነቱ ለተጎዱ ወገኖች የሚውል ታላቅ ዓለም አቀፍ የሰብአዊ ድጋፍ ንቅናቄ ተጀምሯል። እርሶስ በዚህ ታሪካዊ ድጋፍ ተሳትፈው ወገናዊ ግዴታውን ለመወጣት ዝግጁ ኖት? የአላማጣና አካባቢው አስተዳደር ወደ ትግራይ መልሱን የሚሉ ተፈናቃዮች የሉም ሲል አስታወቀ። ከራያ አላማጣ ከተማ ተፈናቅለው መሆኒ ከተማ በሚገኝ መጠለያ የሚኖሩ ተፈናቃዮች ወደ ትግራይ እንዲመለሱ ዛሬ ሚያዝያ 5 ቀን 2016 ዓ.ም ሰላማዊ ሰልፍ ማድረጋቸው ታውቋል። የአላማጣ ከተማና የአካባቢው አመራር የዛሬውን ሰልፍ በተመለከተ ለቲክቫህ ኢትዮጵያ በሰጠው ቃል የአላማጣ ተፈናቃይ የማይጨውና መሆኒ አካባቢ ያሉ የቲዲኤፍ አባላትን ሲቪል ለማስለበስ ተፈናቃዮች ነን ብለው ከመሆኒ ወደ አላማጣ አቅጣጫ ጉዞ በማድረግ ተክላይ በር ድረስ ሰልፍ ወጥተዋል ብሏል። አክለውም ሲቪሉ ከተክላይ በር አላለፈም። የታጠቀው ኃይል ግን ከተክላይ በር ወደ ምዕራብ አቅጣጫ ከሚገኘው ጨጓራ ተራራ በመያዝ ኮስሞና ታአው አቅጣጫ እየተንቀሳቀሱ ይገኛሉ ሲል ተናግረዋል። ይህ እንቅስቃሴ ሙሉ በሙሉ የፕሪቶሪያውን ስምምነት የሚጥስ ነው። መከላከያ በሰጠን አቅጣጫ የራያ አላማጣና የአላማጣ ከተማ ሕዝብ ወደ ግንባር ከመሄድ ተቆጥቧል ብለዋል። ሰልፈኞቹም የትግራይ ሉዓላዊ ግዛት ይከበር፣ የራያ ሕዝብ ትግሬ እንጂ አማራ ሆኖ አያውቅም፣ የራያ ሕዝብ የማንነት ጥያቄ የለውም የሚል ይገኝበታል ሲሉ የአላማጣ አስተዳደር አቶ አበራ ገልጸዋል። ከአላማጣ ከተማ ተፈናቅለው መሆኒ መጠለያ ጣቢያ የሚኖሩ ተፈናቃዮች አሉ ተብሎ ለቀረበላቸው ጥያቄ በሰጡት ምላሽ አመራሩ ከራያ አላማጣ ተፈናቅለው የነበሩ በሙሉ ተመልሰዋል። መሆኑ ያሉ ተፈናቃዮች አመራር የነበሩ ወጣት ያሳፈኑ እስከ ሸዋሮቢት ድረስ የዘረፉ ወንጀለኞች ናቸው ብለዋል። ወደ ትግራይ መልሱን የሚሉ የሉም። መሆኒ ውስጥ ያሉ የትግራይ ኢንቨስተሮች የአካባቢው ማህበረሰብ አላሰራ ስላላቸው ወደ መቀሌ የሚሸሹ አሉ። ከዚህ ውጭ ሌላ የለም። 100% የተረጋገጠ ነው ሲሉ አክለዋል። በትግራይ በኩል ያሉ ታጣቂዎች ባለፈው ትንኮሳ ተቆጣጥረውት ከነበረው ጨጓራ ከተሰኘው ቦታ በተጨማሪ ኮስም፣ ቡብታኦና አካባቢው ተቆጣጥረዋል። በመሆኑም በዚህ ሰዓት በርካታ አካባቢዎች ጦርነት ውስጥ ናቸው ያሉት አመራሩ እኛ ጦርነትን አማራጭ አናደርግም ብለዋል። ይህ ሁሉ ድራማ ብልጽግና በአማራና በትግራይ ሕዝብ መካከል ጦርነት አውጆ ስልጣኑን ለማደላደል የሚያደርገው መሆኑን ደግሞ በርካታ የፋኖ አመራሮች በተደጋጋሚ ሲገልጹ ተሰምቷል። የአሜሪካው ፕሬዝዳንት ጆ ባይደን ኢራን በቅርቡ እስራኤል ላይ ጥቃት ትሰነዝራለች ብለው እንደሚጠብቁ መናገራቸው እያወዛገበ ነው። የአሜሪካው ጆ ባይደን ፕሬዝዳንት ይህንን ያሉት ኢራን በዚህ ወር መጀመሪያ ላይ ከፍተኛ የጦር አዛዦቿ ለተገደሉበት የአየር ጥቃት የአጸፋ ምላሽ ትሰጣለች የሚለው ስጋት ባየለበት ወቅት መሆኑ ውዝግቡን አንሮታል። እስራኤል በሶሪያ በሚገኘው የኢራን ቆንስላ ላይ ኃላፊነት ባትወስድም ከጥቃቱ ጀርባ እንዳለችበት ይታመናል። በዚህ ምክንያት በቅርቡ በእስራኤል ላይ ጥቃት ሊፈጸም እንደሚችል የአሜሪካ ባለስልጣናት የቢቢሲ የአሜሪካ አጋር ለሆነው ሲቢኤስ ኒውስ ተናግረዋል። እስራኤል በበኩሏ ራሷን ለመከላከል ዝግጁ እንደሆነች ገልጻለች። ባይደንም ኢራን ጥቃት እንዳትፈጽም አስጠንቅቀዋል። እስራኤልን ለመከላከል ቁርጠኛ ነን፣ እስራኤልን እንደግፋለን፣ እስራኤል ራሷን እንድትከላከል እንረዳታለን። በመሆኑም ኢራን አይሳካላትም ብለዋል ፕሬዚዳንት ባይደን። በኢራን የሚደገፈውና በጋዛ እስራኤልን እየተዋጋ ያለው የፍልስጤም ታጣቂ ቡድን ሐማስ እንዲሁም በሌባኖስ የሚንቀሳቀሰውን ሄዝቦላን ጨምሮ በቀጠናው ያሉ ሌሎች ደጋፊ ቡድኖችም በእስራኤል ላይ ተደጋጋሚ ጥቃት ፈጽመዋል። አርብ ዕለት ሄዝቦላ ከሌባኖስ ወደ እስራኤል በርካታ ሮኬቶችን እንደተኮሰ ገልጿል። የእስራኤል መከላከያ ኃይል ቃል አቀባይም 40 ሚሳይሎችና ሁለት ፈንጂ ድሮኖች መተኮሳቸውን ተናግረዋል። እንደ ቢቢሲ ዘገባ በዚህ ጥቃት የደረሰው ጉዳት ያልተገለጸ ሲሆን የሌሎች አካላት እጅ እንዳለበት የሚጠቁም መረጃም የለም። የአሜሪካ ባለስልጣናት ለሲቢኤስ እንደተናገሩት ይህ ድብደባ ኢራን በእስራኤል ላይ ትፈጽመዋለች ተብሎ ከሚጠበቀው ጥቃት የተለየ ነው። የቢቢሲ የደህንነት ዘጋቢ ፍራንክ ጋርድነር ኢራን ሆነ ብላ መካከለኛው ምስራቅንና የዋሽንግተንን ግምት እየጠበቀች ነው ብሏል። አድማጭ ተመልካቾቻችን፣ የሰዓቱ የሮሃ ቲቪ ዜናዎች የተከታተላችኋቸውን ይመስሉ ነበር። አብራችሁን ስለነበራችሁ ከልብ እናመሰግናለን። ሰላም።